ጤና ይስጥልን ተመልካቾቼ፣ ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ carrot cake ነው የማሳያችሁ። ከ top ላይ በላዩ ላይ መጨረሻ ላይ ቸኮሌት እጨምርበታለሁ፣ decor አድርገዋለሁ። እንደዛ ነው የማሳያችሁ። በጣም ቀላል፣ በጣም አሪፍ ስራ ነው። በጣም ትወዱታላችሁ። ብዙ ሰዎች ጠይቃችሁኛል። Carrot cake እንዴት እንደሚሰራ አሳያችኋለሁ። ወደ አሰራሩ እንሄዳለን። ተመልካቾቼ፣ እዚህ ጋር ያሉትን ነገሮች እገልጻለሁ፣ ምን ምን እንዳሉኝ። እዚህ ጋር ሁለት እንቁላል አሉኝ። እዚህ ጋር አንድ የሻይ ማንኪያ ቫኒላ አለኝ። እዚህ ጋር አንድ የሻይ ማንኪያ ቀረፋ አለኝ። እዚህ ጋር አንድ ማንኪያ ጨው አለኝ። እዚህ ጋር አንድ ማንኪያ baking soda አለኝ። እዚህ ጋር አንድ ማንኪያ baking powder አለኝ። እዚህ ጋር አንድ ኩባያ ስኳር አለኝ። እዚህ ጋር 2 ኩባያ ካሮት አለኝ። እዚህ ጋር አንድ ኩባያ ዱቄት አለኝ። እዚህ ጋር ደግሞ ግማሽ ኩባያ ዘይት አለኝ። የፈለጋችሁትን ዱቄት መጠቀም ትችላላችሁ። እነዚህ ናቸው ለዛሬ የምሰራባቸው እቃዎች። ወደ ሌላው ስራ ደግሞ አብረን እናያለን። እሺ ተመልካቾቼ፣ እዚህ ጋር ንጹህ መደበላለቂያ ሳህን አዘጋጅቻለሁ። ውስጡ ዘይቴን አድርጌያለሁ። ከዛ ምን አደርጋለሁ? እንቁላሌን ጨምራለሁ። ከዛ ቫኒላውን እንጨምራለን። ከዛ ይሄንን በማሽን ድብልቅልቅ አደርገዋለሁ። አንድ ደቂቃ ይፈጃል። ተመልሰን እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ እንቁላሉ ተደበላልቆ ዘይቱን በጣም ቫኒላውም አደበላልቄዋለሁ። በደንብ መትቼዋለሁ። በእጃችሁ የምትጠቀሙ ከሆነ ሰዓት ይጨምራል። በማሽን ሲሆን ግን ይቀላል። ማሽን ተጠቀሙ። አሁን ስኳራችንን እንጨምራለን። ስኳራችንን በደንብ እናሟሟዋለን። መሟሟት አለበት። በማሽን አንድ ደቂቃ ይፈጅብኛል። ከዛ እንገናኛለን። እሺ ተመልካቾቼ፣ አይታችኋል። አሁን ደግሞ ቀረፋ፣ baking powder፣ ጨውና baking soda፣ እዚህ ጋር ደግሞ ዱቄት። ለሁሉም የሚጠቅም ዱቄት አለ። የተለያየ ዱቄቶች አሉ፣ ግን ለሁሉም ነገር የሚጠቅም ዱቄት ተጠቀሙ። ከዛ ይሄንን እንነፋለን። ለምንድን ነው? ደቃቅ ነገር ኮረት ነገር ካለው ያወጣልናል። ቆሻሻም ካለው ያወጣልናል። በቃ አሁን ምን አደርጋለሁ? ይሄን ድብልቅልቅ እናደርጋለን። 2-3 ደቂቃ ይፈጃል። ተመልሰን እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ በደንብ ድብልቅልቅ ሆኖ ቆንጆ በጣም ነው በማሽን የመታሁት፣ ቆንጆ ሆኗል። አሁን ምን እናደርጋለን? ካሮታችንን እንደባልቃለን። የመጨረሻው ካሮታችንን እንደባልቃለን። 2 ደቂቃ ይፈጃል። እሱንም ደበላልቄ እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ እንዴት እንደመታሁት በጣም ቆንጆ ሆኗል። በጣም አሪፍ ሆኖ ተደበላልቋል። አሁን ምንድን ነው የማደርገው? ወደ tray ያደርግና ከዛ በኋላ ወደ oven ይገባል ማለት ነው። ከዛ ቀጣዩን ስራ ደግሞ አብረን እናያለን። እሺ ተመልካቾቼ፣ ይኸውላችሁ ትሪያችሁን ታዘጋጃላችሁ። ትሪያችሁን ዘይት ትቀቡታላችሁ። በመጠኑ ዘይት ትቀቡትና ከዛ በኋላ ወረቀት ከፈለጋችሁ የሚሸጥ አለ፣ እሱን ከፈለጋችሁ መጠቀም ትችላላችሁ። እኔ ግን ትሬንና ዘይትና ዱቄት ነው የተጠቀምኩትኝ። ከስር ዘይት ቀብቼዋለሁ። ከዛ በኋላ ዱቄቱን እንዲህ በትን በትን ታደርጋላችሁ። ምንድነው ጥቅሙ? ዱቄቱ እንዳይዝ ይረዳናል። ከዛ በኋላ ቅድም የደበላለቁትን tray ላይ አደርግና ወደ oven ከታለው። ያኔ እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ tray ላይ አድርጌያለሁ። አሁን ምን እናደርጋለን መሰላችሁ? Oven ውስጥ ከታለው። Oven ኤን ለኩሼዋለሁ። ሁል ጊዜ ቀዝቃዛ oven ውስጥ እንዳትከቱ፣ oven ኣችሁን ለኩሳችሁ ነው መክተት ያለባችሁ። ይህንን ስታስተካክለው oven ኣችሁ መሞቅ አለበት። አሁን oven ኤ 350 ፋራናይት አድርጌዋለሁ። ይሄ 50 ደቂቃ ይፈጃል። ከ50 ደቂቃ በኋላ ተመልሰን እንገናኛለን። ይኸውላችሁ ተመልካቾቼ፣ በጣም ቆንጆ አምሮ carrot cake እንደዚህ ሆኖ በጣም አሪፍ ሆኗል። ከፈለጋችሁ ምን ታደርጋላችሁ መሰላችሁ? ለወደፊቱ ልክ ኬካችሁን ስታወጡ መብሰሉና አለመብሰሉን ቢላ ታዘጋጁና እንዲያርጋችሁ ስታወጡት ቢላችሁ ንጹህ ከሆነ በስሏል ማለት ነው። እስከ ውስጡ ምንም ነገር የለውም ማለት ነው። አሁን እኔ ምን አደርጋለሁ? 5 ደቂቃ እንዲቀዘቅዝ አደርግና ከዛ በኋላ ተመልሰን ደግሞ እናያለን።
እሺ ተመልካቾቼ፣ ይኸውላችሁ ካሮት ኬኬ በጣም ምርጥ አድርጌው ቆንጆ አድርጌ ጋግሬው 5 ደቂቃ ቁጭ አድርጌው ይቀዝቅዝ ብያችሁ ነበር። ቀዝቅዞ ቆርጬው ይኸውላችሁ በጣም አሪፍ በጣም ቆንጆ በቃ ያው soft ሆኖ እንዴት እንደሚያምር ብሉኝ ብሉኝ ይላል። በጣም አሪፍ ኬክ ነው። በጣም ቆንጆ ነው። ከፈለጋችሁ የፈለጋችሁትን ነገር እዚህ ላይ መጠቀም ትችላላችሁ። እኔ ለዛሬ ቸኮሌት ላዩ ላይ እጠቀማለሁ። ከዛ በኋላ አብረን እናያለን። እሺ ተመልካቾቼ፣ ይኸውላችሁ ቆራርጬው በጣም ቆንጆ ምርጥ አድርጌዋለሁ። ምን አደርጋለሁ መስላችሁ? እዚህ ጋር የሚበስል ቸኮሌት cooking chocolate አድርጌያለሁ። አቅልጬዋለሁ። በማይክሮዌቭ ነው ያቀለጥኩት። ስታቀልጡት ቀስ ብላችሁ አቅልጡት። ከዛ ምን አደርጋለሁ መሰላችሁ? Decor እናደርጋለን። ቸኮሌታችንን እናመጣና እዚህ ላይ እንዲህ እናደርገዋለን። አያችሁት እንዴት እንደሚያምር? Wow፣ በጣም ነው የሚያምረው። እንዲህ እናደርጋለን። ከዛ በኋላ እንዲህ አድርገን እንደዚህ እናደርገዋለን። Wow! ከዛ ምን እናደርጋለን? Decor እናደርጋለን። እንደዚህ እናደርጋለን። ከዛ ሁሉንም እንደዚህ decor አድርጌው ተመልሰን እንገናኛለን። እሺ ተመልካቾቼ፣ ይኸውላችሁ ካሮት ቸኮሌት ኬኬ እንዲህ በጣም አምሮ ይኸውላችሁ እንዲህ decor አድርጌው በጣም ቆንጆ አድርጌ ሰርቼዋለሁ። እናንተም ስሩት። ይኸውላችሁ ሌላው ደግሞ ካሮት ብቻውን ሲሆን እንደዚህ ያምራል። በጣም አሪፍ ነው። በጣም ቀላል simple ነው። አሳይቻችኋለሁ። ብዙ ሰዎች ስለጠየቃችሁኝ ነው፣ ኬክ ስሪልኝ ስላላችሁኝ በጣም ቀላል ለልጆቻችሁ አብራችሁ የምትሰሩት፣ ለልደት ከምትገዙ ቤታችሁ እንዲህ decor አድርጋችሁ የምትሰሩት በጣም አሪፍ ስራ ነው። ሞክሩት፣ ስሩት። ለደጋፊዎቼ ሁሉ በጣም እግዜር ይስጥልኝ፣ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይህ ቪዲዮ ነበረ። ቻው።